ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራሁ ከእናንተ ጋር የምቆየው ሳህሉ አድማሱ ነኝ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። በዓለ ደብረ ዘይት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ተከበረ። መምህር ማርቆስ ተበቃ ተጨማሪ አለው።
በዓለ ደብረ ዘይት የሁዳዴ ጾም እኩሌታ የምጽአቱ መታሰቢያ ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በሥርዓተ ቅዳሴና በትምህርተ ወንጌል ታስቦ ውሏል። ሥርዓተ ቅዳሴውን የመሩት ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ የዕለቱን ወንጌል ካነበቡ በኋላ በንቡረ እድ ኤልያስ አብርሃ በጠቅላይ ቤተ ክህነት የመምሪያ ዕቅድ ማስተባበሪያ ዋና ኃላፊ ትምህርተ ወንጌል ተሰጥቷል።
ዛሬ ደብረ ዘይት ብለን የምናከብረው በዓል ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ምጽአቱ፣ ስለ ዳግም ምጽአቱ እና ዳግም ምጽአቱ በሚቃረብበት ጊዜ በዓለም ላይ የሚከሰተው ሁናቴ ምን ምን እንደሆነ ለደቀ መዛሙርቱ በስፋት በጥልቀት ያስተማረበት ትምህርት የምናስብበት ቀን ነው ማለት ነው። ደብረ ዘይት ማለት ያው ቋንቋው የወይራ ተራራ ማለት ነው። ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ ወይራ፣ የወይራ ዛፍ ማለት ነው። ስለዚህ ይሄ ተራራ ከኢየሩሳሌም በስተ ምስራቅ የሚገኝ ታሪካዊ እና ቅዱስ ተራራ ነው። ብዙ ታሪክ አለው። ከዘመነ ኦሪት ከዘመነ ነቢያት ጀምሮ ከብሉይ ኪዳን ጀምሮ ብዙ ታሪክ ያለው ቅዱስ ተራራ ነው እና በጥንቱ ዘመን ወይራ በብዛት የነበረበት በወይራ የተሸፈነ ተራራ ስለነበረ የወይራ ተራራ የሚል ስም ተሰጥቶታል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ቀን ቀን እያስተማረ ሌሊት ደግሞ በደብረ ዘይት በነበረች ዋሻ ነገር ማረፊያ ማለት ነው። በዚያው ከደቀ መዛሙርት በጸሎትና በማስተማር ያው ጊዜው ያሳልፍ ነበረ።
ንቡረ እድ ኤልያስ በሰጡት ትምህርት በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ የጠቀሱት ቃላት ወንጌል በዘመናችን እየተፈጸሙ መሆናቸውን ጠቁመው ዘመኑ እንደደረሰ መገንዘብ ያስፈልጋል ብለዋል።
እግዚአብሔር ግንኙነቱ ከኛ ጋር እንጂ ከሕንፃው ጋር አይደለም። ምእመናን ልብ በሉ። እዚህ ላይ የምንወስደውም ዛሬም ያው ነው። የእግዚአብሔር ቃል አልተለወጠም። ዛሬም ቢሆን ከሕንፃው ጋር አይደለም ግንኙነቱ። እኛ ከሰራነው አሸብርቀን በብረት በወርቅ በተሽቆጠቆጠ ነገር በፈለገ ግሩም በሆነ ማተሪያል አለ በተባለ በዓለም ላይ በተወደደ ማዕድን ብንሰራውም እግዚአብሔር ግንኙነቱ ከሕንፃው ጋር አይደለም። ግንኙነቱ ከኔና ከእናንተ ጋር ነው። እግዚአብሔር የሚፈልግ እኛን ነው። እግዚአብሔር እኛ ከሸፈን ቤተ መቅደሱ ምን ያደርግለታል? ቤተ መቅደሱ እኮ ለእኛ ነው የተሰራው። እኛ ለቤተ መቅደሱ አልተፈጠርንም። ሰዎች ለቤተ መቅደሱ አልተፈጠሩም። ቤተ መቅደሱ ግን ለሰዎች ተፈጥሯል። እንድናመልክበት፣ እንድንቆርብበት፣ እንድናመሰግንበት፣ እንድንጸልይበት፣ ለእግዚአብሔር እንድንታዘዝ፣ ለእግዚአብሔር እንድንገዛ፣ እግዚአብሔር እንድንፈራ፣ በቃሉ እንድንኖር፣ ንስሐ እንድንገባበት፣ ቅዱስ ሥጋውና ክቡር ደሙ እንድንቀበልበት ለእኛ አገልግሎት ሊሰጥ ቤተ መቅደሱ ተሰራ እንጂ እኛ ማንቆርብ ከሆነ፣ እኛ ማንጸልይ ከሆነ፣ እማናመሰግን ከሆነ፣ እማናመልክ ከሆነ፣ ለቃሉ ማንገዛ ከሆነ፣ እማንሰማው ከሆነ፣ እማንታዘዘው ከሆነ ቤተ መቅደሱ ያፈርሳል፣ እኛንም ያፈርሰናል፣ ሁላችንም ይቀጣናል እግዚአብሔር። ይኸው ነው ያሳየን። የሶሎሞን ቤተ መቅደስን በዚህ አይነት ነው ያፈረሰው እግዚአብሔር።
ህዝቡ ሸፈተ። ህዝቡ ከሸፈተ ቤተ መቅደሱን አስፈረሰ፣ ህዝቡንም አስማረከ። እግዚአብሔር ቁጣ አይበለው እንጂ እንደዚሁ ነው። እግዚአብሔር ታግሶ ታግሶ ከተቆጣ ፍርዱ ግልጽና ግልጽ ነው። እኛን ነው የሚፈልግ። እኛንን የእሱ ቤተ መቅደስ ራሱ የሰራን ራሱ የገነባን እኛንን ቤተ መቅደሱ እግዚአብሔር ቤተ መቅደሴ እናንተ ናችሁ፣ በእናንተ ላይ አድራለሁ፣ በእናንተ ላይ እመላለሳለሁ ነው ያለ።
ንቡረ እድ ኤልያስ አብርሃ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና በተባሉት ጥቅሶች ዙሪያ በሰፊው አብራርተዋል። በመጨረሻም ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም በማለት ጌታችን ኢየሱስ ክርስቶስ በደብረ ዘይት ስለ መምጫው ዕለት ምልክት በጠየቁት ጊዜ ለደቀ መዛሙርቱ የነገራቸውን ምልክት መነሻ በማድረግ ያስተማሩትን ትምህርት ቋጭተዋል። የደብረ ዘይት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ መንፈሳዊ ስነ ስርዓት የሚከበር ሲሆን በተለይም በሳማ እግዚአ ለሰንበት ቤተክርስቲያን ታቦተ ሕጉን በማውጣት እንዲሁም በምሁር ኢየሱስ ገዳም የበገና ምሽት ጉባኤ በማዘጋጀት ከልዩ ልዩ ስፍራ የሚጓዙ ምዕመናን በተገኙበት በድምቀት ተከብሮ ውሏል።
በደቡብ ኦሞ ሀገረ ስብከት የተሰሩ የልማት ስራዎች በብፁዓን አበው ሊቃነ ጳጳሳት ተጎበኙ። በጉብኝቱ የተሳተፉ አባቶች በተመለከቱት የልማት ስራዎች መደሰታቸውን ገልጸዋል። እሌኒ ክፍሌ ዝርዝር አላት።
በደቡብ ኦሞ ሀገረ ስብከት የተሰሩ ዘርፈ ብዙ የልማት ስራዎችን ብፁዓን አበው ሊቃነ ጳጳሳት የጎበኙ ሲሆን የተሰራውንም የልማት ስራ አድንቀዋል። በጉብኝቱ ላይ የተገኙት ብፁዕ አቡነ ማቴዎስ የምስራቅና የሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ እንዲሁም ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ ናቸው። በሀገረ ስብከቱ የተሰሩ የልማት ስራዎችንም ከጎበኙ በኋላ የሚከተለውን ብለዋል።
በመጀመሪያ የዛሬ 3 ዓመት ተኩል ወደዚህ አካባቢ መጥቼ ነበረ። ሀገረ ስብከቱ ቤተ ክርስቲያን ለመመረቅ ለመባረክ መተን በነበረበት ሰዓት ሀገረ ስብከቱ የሚያሰራውን የአንደኛ ደረጃ ትምህርት ቤት ቦታውን ነበር ያየነው። ይሄ ቦታ ያን ጊዜ መሬት ነበረ። ዛሬ ደግሞ ይሄ ቦታ ህንፃ በቅሎበት ህፃናት እየተማሩበት በአይናችን አይተናል።
የተለያዩ ልማቶችን በብፁዕ አቡነ ፊልጶስ ሀገረ ስብከት ትልቅ ስራ ተሰርቷልና ከነዛ ስራዎች ውስጥ 3 ገዳማት በሀገረ ስብከታቸው አሉ። እነዚህ ሶስቱ ገዳማት ደግሞ ጸሎትን ብቻ ሳይሆን ትምህርትን ብቻ ሳይሆን ልማትን ማዕከል ያደረገ በተለይ ገዳማውያን ምን እየሰሩ ጊዜያቸውን ማሳለፍ እንዳለባቸው ከጸሎቱ ባሻገር ማለት ነው የተለያዩ ስራዎችን ሲሰሩ አይተናል።
ብፁዕ አቡነ ፊልጶስ የደቡብ ኦሞና የአሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ በሀገረ ስብከቱ እየተገደሙ ስላሉ ገዳማትም አስመልክቶ እንዲህ ብለውናል።
በሀገረ ስብከታችን አንድ ገዳም ነበር የነበረው። አሁን ተጨማሪ ሁለት ትልልቅ ገዳማት ተጨምረዋል። አንዱ ብሔረ አንቀጸ ብፁዓን የሚባለው ድንጋ ከተማ ያለው ነው። በሁለተኛ ደረጃ የቀድሞ የነበረ ገዳም ነው። እንግዲህ በእመቤታችን በድንግል ማርያም ደብረ ጽዮን ተብሎ በእመቤታችን ስም የተገደመ ገዳም ቡስካ ተራራ ላይ የነበረው ነው። አሁን በአዲስ መልኩ ጠፍቶ የነበረ ቤተክርስቲያኑ የተሰራበት እንኳን የማይታወቅበት ቦታ ላይ በዚያ በሀመር ወረዳ ከሀመሮቹ ከጎሳ አባቶች ጋር በመነጋገር ከመንግስት አካላት ጋር በመነጋገር በ2011 መሰረት ድንጋዩ ተጥሎ ነው እንግዲህ አሁን ባለው ደረጃ ገዳሙ እስከ ትልቅ ደረጃ ደርሷል።
ብፁዕነታቸው በደብረ ጽዮን ቅድስት ድንግል ማርያም ወአቡነ ሙሴ ጸሊም ገዳምም እየተሰሩ የሚገኙ ዘርፈ ብዙ የልማት ስራዎችን ጠቅሰዋል።
የደብረ ጽዮን ቅድስት ድንግል ማርያም ወአቡነ ሙሴ ገዳም ተብሎ ሙሴ ኢትዮጵያዊ ሙሴ ጸሊም በግብጽ ሙሴ ጸሊም የሚባለው በኢትዮጵያ ገዳም የለውም፣ የመጀመሪያው ገዳም ነው። ስለዚህ በዚያ ላይ ብዙ የልማት ስራዎች ብዙ መንፈሳዊ ስራዎች እየተሰሩ ይገኛሉ። በአሁኑ ሰዓት ከተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ ገዳም ጋራ በአንድነት በመሆን በዚህ ያሉ ገዳም መነኮሳት መነኮሳያት ወደዚህ በመምጣት መንፈሳዊን አገልግሎት እየሰሩ ይገኛሉ።
በኦሞ ሸለቆ ኦሞራቴ አካባቢም በተመሰረተው ገዳም ላይ ወደ 250 የሚደርሱ መናንያን መኖራቸውን ገልጸው እነዚህ መናንያን በልማት ስራውም ላይ ይገኛሉ ብለዋል።
ሶስተኛው ደግሞ በኦሞ ሸለቆ ወይም ኦሞ Valley በሚባለው በኦሞራቴ አካባቢ 250 ሄክታር መሬት በማግኘት በዚያ ላይ ለልማትም ለሌሎች ስራዎችም የሚሆን እዚያም የብሔረ ብፁዓን ገዳም አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ተመስርቶ በዚያ ወደ 60 የሚሆኑ መናንያን እየሰሩ ነው። አጠቃላይ ብቻ በሁለቱ ገዳማት 250 መናንያን ይኖራሉ።
እነዚህ ገዳማት ለቤተ ክርስቲያን ብቻ በቤተ ክርስቲያን አካባቢ ለሚኖሩት ወይም ደግሞ ገዳሙ ውስጥ ለሚኖሩ ሰዎች ብቻ አይደለም ጥቅሙ፣ ለአካባቢም ህብረተሰብ ነውና የአካባቢውን ህብረተሰብን በመርዳት በማገዝ በተለያየ ሁኔታ እገዛ በማድረግ ስራ ሲሰራበት ነው ያየ ነው።
ሀገረ ስብከቱ ከፍተኛ የስንዴ የበቆሎና የበርበሬ ምርት ማምረት መቻሉን የገለጹት ብፁዕነታቸው ከዚህም ባሻገር የከብት ማደለብና የዶሮ እርባታም እየተሰራበት ይገኛል ብለዋል። ሀገረ ስብከቱ በትምህርት ረገድም የቅዱስ ባኮስ ትምህርት ቤት መክፈቱን ገልጸው ይህንንም ለማስፋፋት እየተሰራ ይገኛል ብለዋል።
አሁን ወደ ሀመርና ወደ ዳሰነች ወደ በና ጸማይ እንደዚሁ ለማስፋፋት ነው እየታገልን ያለ ነው። ስለዚህ ማህበረሰቡን በትምህርት፣ በልማት፣ በመንፈሳዊ ዘርፍ እየተገለገለ ነው ያለው። ሌላው እንግዲህ ከቡስካ ተነስተን ወደዚህኛው ወደ ጅንካ ከተማ ድረስ ደግሞ የጤና ኬላዎችን ለመዘርጋት ነው እየሰራን ያለ ነው።
የልማት ስራዎቹን ተዘዋውረው የጎበኙት ብፁዓን አበው ሊቃነ ጳጳሳቱ በሀገረ ስብከቱ የብፁዕነታቸውን መመሪያና የልማት ስራ አድንቀዋል።
በሀገረ ስብከታቸው የሚሰሩት ስራ ውጤታማ አድርጓቸዋል። እንግዲህ እንደ ሀገረ ስብከት ሞዴልና ራዕያ ምሳሌ የሚሆን ነው። እንደ ብፁዕነታቸው ደግሞ ወደፊት ብዙ የሚያሰራቸው ነው።
ልባቸው ቀና ስለሆነ አስተሳሰባቸውም ቀና ስለሆነ እግዚአብሔር ረድቷቸው የነኩት ነገር ያዩት ነገር ሁሉ ውጤታማ እንዲሆን አድርጓቸዋልና ለእኔ ደግሞ ከምንም በላይ አካባቢውን በማየቴ ለነገ ምን መስራት እንዳለብህ ምን ማድረግ እንዳለብህ መንፈሳዊ ቅናትም የሚያሳድር ነገር ስለሆነ እግዚአብሔር ይመስገን።
ብፁዕ አቡነ ፊልጶስ ጉብኝት ያደረጉትን ብፁዓን አበው ሊቃነ ጳጳሳት ያመሰገኑ ሲሆን በሀገረ ስብከቱ ለልማት ስራው አስተዋጽኦ ያደረጉትን ከቅዱስ ሲኖዶስ ጀምሮ የመንግስት አካላትንና ሌሎችንም በየደረጃው አመስግነዋል።
በቦሌ ቡልቡላ ደብረ መድኃኒት መድኃኔ ዓለም ለሚገነባው ግዙፍ ሕንፃ ቤተ ክርስቲያን ምዕመናን እገዛ እንዲያደርጉ ተጠየቀ። ሰላም አምባዬ ተጨማሪ አላት።
አዲሱ የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ህንጻ ቤተ ክርስቲያን ከተጀመረ 5 ዓመታትን ያስቆጠረ እንደሆነ የሚነገርለት ሲሆን ቤተ ክርስቲያኑ በኪነ ህንጻው የርዕሰ አድባራት ወገዳማት አክሱም ጽዮንና የቅዱስ ላሊበላ አብያተ ክርስቲያናትን የአሰራር ቅርጽ አስተባብሮ የያዘ ህንጻ ቤተ ክርስቲያን እንደሆነ የደብሩ አስተዳዳሪ ክቡር መልአከ ብስራት መልአከ አበባው ይገልጻሉ።
አዲሱን ህንጻ በተመለከተ በጣም በሚገርም ሁኔታ ብዙ ቤተ ክርስቲያኖችን አውቃለሁ። በአሰራሩ፣ በስፋቱ፣ በጥራቱ፣ በፍጥነቱ ከሌሎች አብያተ ክርስቲያናት የተለየ ነው። 5600 አካባቢ ካሪ ቦታ ላይ ያረፈ፣ ground ኡ በጣም ስፋት ያለው፣ በሌላ በኩል ደግሞ ዲዛይኑም እጅግ ለየት ያለ የነ አክሱምን የነ ላሊበላን ሁሉን ያማከለ ትልቅ ህንፃ ቤተክርስቲያን ነው እየተሰራ ያለው።
የተጀመረው ህንጻ ቤተ ክርስቲያን ግዙፍና ሲጠናቀቅ ለብዙ ምዕመናን ሰፊ አገልግሎት መስጠት የሚችል እንደሆነም የደብሩ የልማት ኮሚቴ አባላት እንደሚከተለው ያስረዳሉ።
እንግዲህ በዛ በ2010 የጀመሩት አባቶች ነዋሪዎችና የህንፃ ኮሚቴዎች እንግዲህ የራሳቸው ዓላማና ሀሳብ ነበራቸው እንጂ እንደዚህ አይነት በ5600 ካሬ ሜትር ላይ የሚያርፍ ህንፃ መስራት በጣም ከፍተኛ ነው። አዲስ አበባ ላይ ያልተሞከረ ነው እና አሁን እንግዲህ ከዚህ በኋላ ያለው ምንድን ነው? ህዝበ ክርስቲያኑ የራሱ ቤተ ክርስቲያን ነው። በተለይ የቡልቡላ ህዝብ ጋብቻ የሚፈጽሙበት፣ ስጋ ደግሞ የሚቀበልበት፣ ሲያርፉ የሚቀበሩበት ቤተ ክርስቲያን ስለሆነ ህዝቡ ራሱ ተባብሮ ይህን ህንፃ ቤተክርስቲያን መጨረስ አለባቸው።
ይሄ በሀገራችንም ላይ even እንደው ብሎም በአፍሪካ ደረጃ በስፋቱ ከፍተኛ የሆነ ቤተ መቅደስ ነው እየታነጸ ያለው፣ በ5600 ካሬ ሜትር ላይ ያረፈ፣ የኢትዮጵያ ኦርቶዶክስ ልጆች በሙሉ ሊሳተፉበት የሚገባቸው።
በግዙፍነቱ በኢትዮጵያ የመጀመሪያው ነው እና 5600 ካሬ ላይ ያለፈ እስካሁን የለም። እንደገና አሁን የስዕል ቤቶች ከግራና ከቀኝ ሲጨምሩ almost ወደ 6000 ካሬ ቦታ ላይ ያርፋል ብለን ነው የምንጠብቀው። ይህ በጣም ግዙፍ ህንፃ የሀገር ቅርስ ነው። ስለዚህ ውጭም ያሉ በሀገር ውስጥም ያሉ ክርስቲያኖች ከጎናችን ቆመው ይህ የሀገር ሀብት የሆነውን በጋራ እንድንጨርስ አደራ ብዬ እጠይቃለሁ።
በተያዘለት ጊዜ እንዲጠናቀቅ ምዕመናን በገንዘብ፣ በሀሳብና በጉልበት እገዛ እንዲያደርጉ የደብሩ የሰበካ ጉባኤና የልማት ኮሚቴ አባላት ጥሪ አቅርበዋል።
እዚህ ቤተ ክርስቲያን እንግዲህ እየተሰራ ያለው በእውነት እናውራ ካልን እጅ ለእጅ ተያይዘን ምንም አይነት ካፒታል የቤተ ክርስቲያን ኑሮት ሳይሆን ካፒታላችን ህዝብ ነው፣ ምእመናኖች ናቸው ገንዘቦቻችን። ስለዚህ እነሱን በመያዝ በ442 ሺህ ካፒታል እሷን በመያዝ ነው ይህን ያህል አሁን ወደ 51 ሚሊዮን አካባቢ ደርሰናል። አንደኛ በፍጥነቱ፣ ሁለተኛ ትብብር ስላለ ህብረተሰቡን እዚሁ ግቢ ውስጥ እስካሁኑ ደረጃ ድረስ፣ እስካሁኗ ደቂቃ ድረስ ህብረተሰቡን እዚሁ ግቢ ውስጥ በመጠየቅ ነው እንጂ ሌላ እርዳታ የለውም። ስለዚህ ስራው አንደኛ ፍጥነት አለው፣ ሁለተኛው ማህበረ ካህናቱ፣ ሰበካ ጉባኤው፣ የአስተዳደር ጽሕፈት ቤቱ፣ የሰንበት ትምህርት ቤት ወጣቶች ልጆቻችን፣ በተለይም ደግሞ የአካባቢ የፍቅር እናት የሚባል ማህበር አለን። የእነሱ ወጣቶች፣ ሰው የሆነው ሁሉ በዚህ ግቢ ውስጥ የመጣ ሁሉ ለዚህ ህንፃ ቤተ ክርስቲያን የማይሳተፍ የማይረባረብ የለም። ስለዚህ በህብረት በፍቅር የሚሰራ ህንፃ ነው ማለት ነው። በሌላ በኩል ቀጣይ ሚያዝያ 6 ቀን በይሁዳ አቢሲኒያ ሆቴል ላይ ልዩ ጉባኤ አዘጋጅተናል። መንግስታዊ፣ መንግስታዊ ያልሆኑ ድርጅቶችንም አርቲስቶቹንም ብፁዓን አበው ሊቃነ ጳጳሳትንም ሊቃውንተ ቤተ ክርስቲያንም የሚሳተፉበት ጥሩ ጥሩ መምህራን የቤተ ክርስቲያን ልጆች አሉ ብለን የምንገምታቸውን ሁሉ የጋበዝን ስለሆነ በዛ ግብዣ ላይ ምእመናን እንዲትገኙልን በእግዚአብሔር ስም እጠይቃለሁ።
እስካሁን ድረስ ወደ 51 ሚሊዮን ብር ወጪ ተደርጎ ስራው 44% ተከናውኗል። ነገር ግን ከዚህ በኋላ ራሱ አሁን በመሐንዲስ ግምት በተወሰደው 123 ሚሊዮን ብር ከዚህ በኋላ እንደሚያስፈልገው ነው ግምት የቀረበው። ስለዚህ ህንፃው በጣም እጅግ በጣም ግዙፍ ነው። አሁን በዚህ አሁን እስካሁን ድረስ በነበረው ሁኔታ ስራውን ማካሄዱ ውጤታማ አይደለም። ህንፃውንም ቶሎ መጨረስ አይቻልም። ስለዚህ ይህንን ችግር ለማስወገድ ህንፃ አሰሪ ኮሚቴው ከሰበካ ጉባኤ ጋር በመተባበር ከትላንትና ጀምሮ እስከ 29 የሚቆይ የገቢ አሰባሰብ መርሃ ግብር አዘጋጅቷል። ከዛም በተረፈ ደግሞ ሚያዝያ 6 ቀን እንደዚሁ በይሁዳ አቢሲኒያ ባህል ማዕከል ከፍተኛ የገቢ ማሰባሰብ ፕሮግራም አዘጋጅቷል። ከዚህ በሚገኝ ገንዘብ ካልተሰራ በስተቀር ይህ ህንፃ በቀላሉ የሚያልቅ አይደለም።
የሚቀረን በጣም ብዙ ነገር አለ። ምክንያቱም አሁን ሁሉ ነገሮች ወደ ላይ፣ ኮለኖች ወደ ላይ ከፍ ብለው ስለወጡ በተለይ አሁን የዶሙ ስራ ነው በከባድ ሁኔታ ተናንቆን ያለውና እሱን ለማሸነፍ የተለያዩ ዝግጅቶች እያካሄድን ነው። ቀሪው ግን ያለው ቀሪውን ለመስራት በመሐንዲሱ ባወጣው መሰረት ወደ 124 ሚሊዮን ብር ያስፈልገናል ማለት ነው። እስካሁን almost ወደ 50 ሚሊዮን አካባቢ ብር ወጥቶበታል። 40% 44% ስራው ሄዷል። ቀሪውን ጊዜ ደግሞ እንግዲህ መሐንዲሱ በሰጠን መሰረት ባገኘነው መጠን በተንቀሳቀስን መጠን እንደ መድኃኔዓለም ፈቃድ እንሰራለን ብለን እናስባለን።
ቢቻል ቢቻል እኛ በብዛት የምንፈልገው በአሁኑ ሰዓት material ነው። የ material ውድነቱ እጅግ በጣም በከፍተኛ ደረጃ የናረ ስለሆነ እኛ ጥሬ ገንዘቡን ከሚሰጡን በተጨማሪ material እየገዙ በግልም በቡድንም ቢያመጡልን ለእኛ በጣም ተጠቃሚ የምንሆነው በዛ መልኩ ቢደግፉ ነው እና እንዲደግፉ ነው። ህንፃውን እየጎበኙ እያዩ እያስጎበኙ ይህን እያስተዋወቁልን እንግዲህ ረጅም ጊዜ የሚፈጀውን በአጭር ጊዜ ጨርሰን ለአገልግሎት እንዲበቃ እንዲያደርጉልን ትብብሩ ለመጠየቅ ነው።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራሁ ከእናንተ ጋር የቆየሁት ሳሉ አድማሱ ነኝ። አብራችሁን ስለቆያችሁ እናመሰግናለን።